እስኪ ደግሞ ከጽናት ድራማ እውነትም ጽናትን ሳላደንቃት ትዕግስቷን አላልፍም ማለት ነው። ቤቲ ግን ከፈሷ የተጣላች እኔ እንጃ ምን እንደምላት ራሱ ማለት ነው። የሆነ ተንከሲስ ክብር የሌላት፣ አንደኛ ለጽናት ክብር የሌላት፣ ምን እንደምትላት ገረድ ሰራተኛ ምናምን እያለች የምትለው ማለት ነው። እንግዲህ ኪሩ ደግሞ ያው እንግዲህ ኪሩ ይመስለኛል እንግዲህ ጽናት ያው ቢነግራት ሁሉንም ነገር ጥላ ወደ አረብ ሀገር እንደምትሄድና ናሆሜን እንግዲህ ፓስፖርቴን አጣድፍልኝ ብለዋለች ማለት ነው። ለእናቱ እንኳን ክብር የሌላት ማለት ነው። ክብር የሌለው ሰው አንዳንዴ የሆነ በአማት የማትወደዱ፣ ምራት የማይወዳችሁ፣ ብቻ የሆነ የተናናቀ አወኩሽ ናኩሽ የሆነ ነው ማለት ነው። እና እንትና ጋ ያየሁት እኔ ጽናትን ሳላደንቃት አላልፍም ማለት ነው። ቤቲ ግን በእውነት እኔ እንጃ ከፈሷ የተጣላች ነው ምላት ማለት ነው። በእኔ በኩል እንደው እኔ ከጽናት የወሰዳችሁትን እውነትም ጽናት ድጋሚ ሁለት ሶስት የጽናት ብትሆን ደስ ይለኛል ማለት ነው። በጣም ታጋሽና ትዕግስተኛ እኔ እንደሷ አላየሁኝም ማለት ነው። እና ሰላም ጤና ይስጥልኝ የቲጂ ቲዩብ ቤተሰቦቼ፣ ሰላማችሁ ይብዛልኝ። እንዴት አላችሁ? በመላ ዓለም የምትገኙ ኢትዮጵያንም ኤርትራውያንም በማለት ነው። ለቤት አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ እላችኋለሁ ማለት ነው። እንግዲህ ያው like share ም አድርጉ፣ እኔም እሸርታለሁኝ በቅንነት። እንግዲህ ያለው ኢትዮጵያ ነው ታውቃላችሁ። ኢትዮጵያ እንግዲህ ዋይፋይ በወር 7,000 እየተከፈለ እንግዲህ ቪዲዮ በር ታላያችሁልንማ ያው ተመልሰን ስደት ብንመጣ ይሻላል ማለት ነው። እንግዲህ ማለት እፈልጋለሁ። በቅንነት ደግሞ እኔ ቤታችሁ ራሱ ሳልመጣ ስቀር እየመጣችሁ በር የምታዩልኝን ሳላመሰግን አላልፍም። ክበሩልኝ ማለት ነው። መጣሁ አልመጣሁ ደንታ አይሰጣችሁም። አንዳንዶቻችሁ ደግሞ ያው አላችሁ ማለት ነው። መጥተው comment ታላረኩላችሁ የማትመጡትንም ብዙ አይቻለሁኝ ማለት ነው። እንግዲህ ያው አንድ ቀን ፈጣሪ ያለቀ መፈመሳችን አይቀርም ብዬ እኔም ተስፋ አልቆርጥም ብዬ እየታገልኩ ነው። እንግዲህ ወር ከምናምን ሆነኛል ኢትዮጵያ ተገባ ታውቃላችሁ። ግን ያው ቪዲዮ ስንለቅ እኔም በተቻለኝ መጠን እዞራለሁኝ ማለት ነው። እዞራለሁኝ ማለት ኢትዮጵያ ውስጥ ደግሞ እንግዲህ ታውቃላችሁ አውቃለሁ፣ እናንተንም እረዳችኋለሁ። ስራ አለ፣ በመዳብ ቤት ብዙ ነገር አለ፣ እንቅልፍ የለም ማለት ነው። እረዳችኋለሁ። ለማንኛውም ወደ ዛሬ ወደ ያዝኩትኝ ቪዲዮ ነው የምመጣው ማለት ነው። የዛሬው ቪዲዮ እንግዲህ ስለ ጽናት ነው ማለት ነው። ጽናት ተከታታይ ድራማ ክፍል 7 አይታችሁ ከሆነ በጣም በጣም እንግዲህ መልካምነትን የምታዩበት፣ ደግሞ አንዳንዴ ክፋት ተንኮልን የምትማሩበት እንትን ነው ማለት ነው። ያው እንግዲህ ድራማው ለአስተማሪነትም ያው ሁሉም ተነጋግሮ ቢሰራውም ለአስተማሪነትም ነው ማለት ነው። እንግዲህ ከሱ ትምህርት ያው መውሰድ እንችላለን። እሱም ምንድን ነው እንግዲህ ቤቲን አይታችሁ ከሆነ እንደው ኪሩን ያው ከኪሩ መቼም የራሴ ነው ብላ በቃ የግሌ ነው እያለች እንግዲህ እንዴት እንደሚያደርጋት ማለት ነው። ለእናቱ እንኳን ክብር እንደሌላት እሱ ደግሞ በእናቴ ከመጣሽማ ጥንቅር ብለሽ ትቀሪያለሽ ብሏል ማለት ነው። አዎ እውነት ነው ማለት ነው። ሴት ቢሄድ ያው ሴት ይተካል፣ ወንድ ቢሄድም ወንድ ይመጣል ማለት ነው። ነገሮች ግን እንደዛ አይመስሉኝም። የጽናትን እንትን ግን ሳላመሰግን አላልፍም ማለት ነው። በጣም በጣም ትዕግስተኛ ናት። ጽናትን አይታችሁ ከሆነ ማለት ነው ትዕግስት አላት። ቤቲ እንደምታረጋት እንደምትሰድባት ካያችሁ በጣም ነው ልብ የሚነካ ማለት ነው። እና እንግዲህ ቤትዬ ማናት ኦ ስሟ ይጥፋኝ ጽናት ማለት ነው። ጽናት እንግዲህ ናሆሜን መጥቶ ሲጠይቃት ምንድነው ችግሩ፣ የተቸገረ የተፈጠረ ችግር አለ ወይ እያለ ሲጠይቃት ራሱ አይ ምንም ነገር አልተፈጠረም። ስለዚህ አንድና አንድ አንተ የምታረግልኝ ነገር ፓስፖርቴን አጣድፍልኝ ብለዋለች ማለት ነው። ፓስፖርቷን እንግዲህ ያጣድፍላታል ወይ? ኪሩንስ ትታ ወደ አረብ ሀገር ትሄዳለች ወይ? እንግዲህ ኪሩን ፈርቷል ማለት ነው። እንዳልነግራት ጥላኝ ትሄዳለች እያለ ነው። እንግዲህ ሶፋ ላይ የወረወራት ሰዓት ራሱ አይታችኋል ማለት ነው። እሷም ብላለች ሶፋው ከመታኝ ይልቅ የአንተ ንግግር ነው ልቤን ያቆሰለኝ፣ አንተ የምታየው የላዩን ነው፣ ውስጤ ግን በጣም ቆስሏል ብላለች ማለት ነው። አንዳንዴ ከንግግር ደግሞ ምን ይሻላል? ዱላ ይሻላል ማለት ነው። ቅስም የሚሰብሩ ከውስጣችሁ የማይወጣ ንግግሮች መጥፎ መጥፎ አሉ ማለት ነው። እና እሱ ምንድን ነው ማድረግ የሚቻለው?
እንግዲህ እውነት ጽናት ስምን መላክ ያወጣዋል ማለት እንደ ጽናት አይነት ነው። ታጋሽ ናት፣ በጣም ትሁት ታጋሽ ናት ማለት ነው። እንግዲህ የኪሩን እናት ራሱ አይታችኋል። የኪሩን እናትም ቤት ውስጥ እንግዲህ አይታችኋል ማለት ነው። ምንም ነገር እንግዲህ take care የላቸውም ለእንትናቸው ማለት ነው። እና ቤቲም እንግዲህ እናቱን የኪሩን እናት በጣም ነው የምትንቀው። አንዳንዴ ምንድን ነው መሰላችሁ ተከባብራችሁ ታልኖራችሁ፣ ለምሳሌ አሁን ኪሩ በቃ እናቴን አውቀሻል እናቴ እንደሆነች ግን እያለ ሲላል ነበር። ብትሆንስ እናትህ ብትሆንስ እያለች ነው ማለት ነው። እና ይሄ ደግሞ መጀመሪያ ማለት ነው ለራሳችን ክብር መኖር አለብን ማለት ነው። ከዛ ከመቀጠል ደግሞ ራሳችን ታስከበርን የእሱንም እናት እናከብራለን፣ እሱም የኔን እናት ያከብራል ማለት ነው። እና ቤቲ ግን መርገምት ናት ብላት እኔ እንጃ እኔ የተጋነነ አይሆንብኝም። በጣም ደግሞ የሆነች ችኩል ናት። የሆነች በቃ ነገሮችን ቶሎ አትረዳም። ለምን ተበለጥኩኝ ይመስለኛል። ምንም አይነት እኔ እዛ ጋር ክብር አላየሁባትም ማለት ነው። እና የሆነች የወረደ በቃ አስተሳሰቧ ሁሉ የወረደ ነው ማለት ነው። እንደ ጽናት ግን ታጋሽ አላየሁኝም ማለት ነው። ኪሩ እንትና ማን ነው ናሆሜ ምን ብሏታል? ቤቴን ራሱ ተይ እንጂ አማትሽ እኮ ናቸው ልታከብሪያቸው ይገባል ብሏን ነበረ። እንግዲህ አይ ኪሩ እኔ ራሴን ለማድረግ ስለሆነ የራሴ ነው ምናምን እያለች ነበር። እና ተይ እንጂ ፍቅር እኮ በጸብ ነው የሚመጣው። ናሆሜና ኪሩና ጽናት ምንድን ነው የተፈጠረው? ገብተሽ ነገሮችን አጣሪ ብሏት ነበረ። ምንድን ነው የተፈጠረው? ምንም አልተፈጠረም እያለች ነበረ ማለት ነው። ኪሩ ግን ናሆሜ ግን ተይ በጽናትና በኪሩ መካከል የሆነ ነገር ተፈጥሯል ሲላት ያው አልተፈጠረም ትላለች። ተይ ፍቅር እኮ በጸብ ይመጣል ብሏታል ማለት ነው። እሷ ግን እንግዲህ ኪሩን ከኔ ውጭ የሚነካውም የሚያየውም የለም ብላለች ማለት ነው። ግን መጀመሪያ አንቺ ቤት የምትባየው ማለት ነው እንደው ድራማም ቢሆን የክፋት ጥግን ያለብሽ፣ አንደኛ የክፋት ጥግ አለብሽ፣ ሁለተኛ ደግሞ የቅናት መንፈስ አለብሽ ማለት ነው። ከፈሷ የተጣላች ቤቲ በጣም ነው የምትገርመው ማለት ነው። እና በጣም ከፈሷ የተጣላች ብትኖር ቤቲ ናት ማለት ነው። በእውነት እንደ ጽናት ደግሞ ታጋሽና ትዕግስተኛ አላየሁኝም ማለት ነው። እንግዲህ በድራማ ላይም ብቻ ሳይሆን አንዳንድ ሰው በጣም ትዕግስተኛ አለ፣ ስትናገሩት የማይናገር በቃ ነገሮችን ማሳለፍ የሚችል ሰምቶ እንዳልሰማ የሚሆን ማለት ነው። አንዳንዶቻችን ደግሞ በጣም ትንሽ ነገር ትንሽዬ ማለት ነው ታውቃላችሁ፣ ትንሽ የመርፌ ቀዳዳ አሁን ጥንጥናታ እሷን ያህል ፍንጭ ብቻ ካገኘን ዝም ብለን በቃ የምንፈነጭ አለን ማለት ነው። ይሄንን ራሱ እንትን ብንል እኔ ጽናት ላይ ብዙ ትዕግስትንና ከሷ ብዙ እንደውም መማር በቃ ሰዎች ሲናገሩን ማሳለፍ እንዴት እንደምንችል ከጽናት ተምሬያለሁ ማለት ነው። አሁንም ጽናቱን ትዕግስቱን ይስጣት ነው የምለው ማለት ነው። በእነኚህ እሳት መሀል ተቀምጣ በእውነት አብሶ አብሶ እቺ ቤቲ የምትባየው ቤታ ይላል ደግሞ ቤታ ምን ቤታ ናት እቺ? ክብሪት በላት እንጂ ክብሪት ክብሪት ብትላት ደስ ይላል ማለት ነው። እሳት ታውቃላችሁ፣ እሳት በጣም ነገረኛ ናት። ነገረኛ እንግዲህ የኪሮ እናት ሲመጡ ራሱ በቃ ጽናት አይዞሽ እሺ ፈጣሪ ማርሽ እንደው በቃ እንደምትወዳት ነገር ታስመስላለች ማለት ነው። አስመሳይ አስመሳይ እንደ ቤቲ አላየሁም ማለት ነው። እና እንደውም በቃ ጽናት እማዬ ምን ላምጣ፣ ምንድን ነው የፈለግሽው? የፈለግሽው ነገር አለ ወይ? ምን ላምጣልሽ እያለች ነበር። አይ አለች የኪሩ እናት ደግሞ እኔም ልተኛ ነው አንቺም በይ ተኝ ብለው እንግዲህ እሳቸው ወደ ክላሳቸው ይመስለኛል ሊሄዱት፣ መቼም በዛን ሰዓት የትም አይሄዱም ብዬ አስባለሁ ማለት ነው። እንግዲህ ኪሩ ደግሞ መረጋጋት አለብክ ማለት ነው። አብሶ ቤቲን እንዴ ከእናትክንም ጽናትንንም እንደው እንድታከብር ባይሆን ገሰጥ ልታረጋቸው ይገባል ባይነኝ ማለት ነው። እና ያው ከጽናት እንግዲህ የአንዳንድ ትምህርቶችን እውቀትን የተለያየ ደግሞ ታጋሽ መሆንን እኔ ተምሬበታለሁ። እናንተስ ምን ተማራችሁበት ማለት ነው? ይሄ ግን የጽናት መጨ ማናት የቤቲ መጨረሻ መጨረሻዋ ምን ይሆን ማለት ነው? እንደው ከኪሩ ጋር ይጋቡ ይሆን ወይስ ኪሩ ደግሞ ለጽናት ያለውን ነገር ፍርጥርጥ አድርጎ ይነግራትና ያጣት ሲሆን እሷ አረብ ሀገር ትሄድ ይሆን ትቀር ይሆን የሚለው እንግዲህ።